ክቡር ሚኒስትር፣ በዓለም አቀፍ ተጨባጭ ሁኔታዎች ምክንያት ከውጭ የሚገቡ ሸቀጦች ዋጋ የኑሮ ውድነቱን እያጓነው ከመሆኑም በላይ በተለይ በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ጭማሪ የሕዝቡን ኑሮ እንዲመሰቃቀል አድርጎታል። ለምሳሌ ጤፍ፣ ስንዴ፣ ምስርም ሆነ ሌሎች የአትክልትና ፍራፍሬ ምርቶች አገር ውስጥ የሚመረቱ ቢሆኑም በጥራትም ሆነ በብዛት ገበያ ላይ አይገኙም። ቢገኙም ዋጋቸው እጅግ የተጋነነ በመሆኑ በቀላል የሚቀመስ አይደለም። የችግሩ ምንጭ ደግሞ ሰው ሰራሽ መሆኑ አይካድም። ህጋዊ ነጋዴው በኮንትሮባንድ ነጋዴዎችና በደላላ እየተጠለፈ መስራት ከማይችልበት ደረጃ ላይ ደርሷል።
አቀርባለሁ። በየጊዜው እየገጠመን ላለው የኑሮ ውድነትና የሸቀጦች ዋጋ ንረት እንዲስተካከል መንግስት የኢኮኖሚ ሪፎርም ከማድረግ ጀምሮ የተለያዩ የመፍትሄ እርምጃዎችን እየወሰደ ያለ ቢሆንም የሚታሰበውን ያክል የኑሮ ውድነቱን ማሻሻል እንዲሁም የሸቀጦች ዋጋ ንረት ማስተካከል አልተቻለም። በተለይ በቀጥታ ለምግብ ፍጆታ በሚውሉ እህሎችና ሸቀጦች ላይ በየጊዜው እያደገ የሚሄደው ምክንያታዊ ያልሆነ የዋጋ ጭማሪ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል ኑሮውን መሸከም ከማይችልበት ደረጃ ላይ አድርሶታል።
ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም። አሁኑ ግን እጅግ እየተባባሰ ሄዷል። ደላላ ዋጋ ይተምናል። ደላላ ዋጋ ይሰቅላል፣ ቢፈልግም ያወርዳል።
ህብረተሰቡ በዕለት ተዕለት በሚጠቀምባቸው መሰረታዊ ፍጆታዎች በተለይ ዘይት፣ ስኳርና የመሳሰሉት እንዲሁም በግንባታ እቃዎችና በሌሎች ላይ እየታየ ያለው የዋጋ ንረት የዜጎችን ህይወት እጅግ እየፈታተነ ይገኛል። በተለይ በዚህ ዋነኛ ተጠቂዎች መንግስት ሰራተኞችና ዝቅተኛ ኑሮ ደረጃ ላይ ያሉ ህብረተሰብ ክፍሎች ናቸው።
በአጭር አነጋገር ደላላ የንግዱን ስርዓት ወይም system እንደ ተባይ ወሮታል። በዚህም የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው። ጥቅሙን የሚያገኘው በጋ ከክረምት ደም ተፍቶ ያመረተው አርሶ አደሩ ቢሆን መልካም ነበር። ሚኒስቴር መስሪያ ቤቱ ደግሞ ህገወጥ ነጋዴዎችና ደላላዎችን ስርዓት ሊያስይዝ የሚችል ዘላቂነት ያለው ስራ ከመስራት ይልቅ አልፎ አልፎ ወይም የሆነ አጋጣሚ ሲፈጠር ይህን ያህል የንግድ ድርጅቶችን አሸግሁ ወይም ላሽግ ነው እያሉ በመገናኛ ብዙኃን ማስታወቂያዎችን ከማስተጋባት የዘለለ የንግድ ተቋማቱ በምን ምክንያት እንደታሸጉ፣ ምን አይነት ህጋዊ እርምጃ እንደተወሰደባቸው፣ የማሸጉ እርምጃ ምን ውጤት እንዳስገኘ፣ የንግድ ድርጅቶቹ ከታሸጉ በኋላ የመጣውን ለውጥ ለህዝቡ ሲያሳውቅ አይታይም። በኑሮው ላይም ጠብ የሚል ውጤት አይስተዋልም። ታዲያ ክቡር ሚኒስትር፣ የሀገራችንን ገበያ እየመራ ያለው ንግድ ሚኒስቴር ነው ወይስ ደላላና ህገወጥ ነጋዴ? ተገቢውን መልስ ቢሰጡን።